ሰላም ጤና ይስጥልኝ ውድና የተከበራችሁ ወገኖቼ፣ ዛሬ መስከረም 7 2025 ዓመተ ምህረት ነው። שבוע טוב፣ መልካም ሳምንት እንዲሆንላችሁ እመኛለሁ። በኢትዮጵያ ተቋርጠው የቀሩ ወገኖቻችን ጉዳይ፣ በእነሱ ላይ የሚሰራውንን በስውር የሚሰራውን ደባ እንዲሁም ደግሞ በገሃድ የሚሰራውን ስራም እያየን እየተገረምን ያለንበት ሁኔታ ነው። ከሰሞኑ ደግሞ በሬዲዮ መነጋገሪያ ሆኖ ያለውን ስንመለከት ስንሰማ አሁንም እጅግ በጣም እያስገረመን የመጣ ነገር ነው። ግን ይሄ ከዚህም በፊት መሰረት ያለው ሁኔታ ነው። እስቲ መለስ ስንበልና ባጭሩ እንኳን እንቃኘው። በቀን 14 አንደኛው ወር 2025 ዓመተ ምህረት የወገን ስስት የበዛበት፣ ሮሮ የተጨመረበት፣ ሐዘን የተሞላበት፣ እንባውንን ባይኑ ሞልቶ በኢትዮጵያ የቀሩ ወገኖቹንን ፎቶ በመያዝ ኢየሩሳሌም በሚገኘው ከጠቅላይ ሚኒስትሩ ጽሕፈት ቤት ፊት ለፊት ሰላማዊ ሰልፍ አካሂደን ነበር። በዚህ ሰላማዊ ሰልፍም የተገኙ በርካታ ሰዎች የፓርላማ አባላትም ነበሩ። ከእነሱ መካከል የፓርላማ አባል ዶክተር ጸጋ መላኩ ወደ ሰላማዊ ሰልፍ ጫፍ በመግባት ፎቶ ሲነሱ ቪዲዮም ሲቀረጹ አይተን፣ እኔም ህዝቡን ስመራ ነበርና ሰልፉን ስመራ ነበርና ሰላማዊ ሰልፎችንን እንዲቆሙ በማድረግ አይ አሁን የእኛ ወኪል መጥተውልናል፣ ዶክተር ጸጋ መላኩ መጥተዋልና ለህዝቡ አንዳንድ የተስፋ ቃልም እንዲሰጡ እባክዎትን ወደ መድረክ ይምጡ የሚል ጥሪ አስተላልፌ ነበር። በተደጋጋሚ ከአምስት ጊዜ በላይ ይህን ጥሪ አስተላልፌ መጨረሻ ላይ ግን አይ ጊዜ የለንም የሚል መልስ ተሰጥቶኝ እነሱም ወደ ክኔሴት ገቡ፣ እኛም ሰልፋችን ቀጠልን። ከዚያም በኋላ የሰማነው ነገር ግን እጅግ በጣም አስገረመን። ከሰልፉ በኋላ የክኔሴት አባል ዶክተር ጸጋ ወደ ቴሌቪዥን ጣቢያ በመቅረብ በኢየሩሳሌም የተካሄደው ሰላማዊ ሰልፍ የፖለቲካ ሰላማዊ ሰልፍ ነው፣ እንዲሁም ጠቅላይ ሚኒስተሩንን ሰድበዋል የሚል ከአንድ ሳምንት በላይ ነበረ ይህንን ያስተጋቡት። እኛም በእውነት ገርሞን ታዝበን ዝም አልን። አንድ የፓርላማ አባል የህዝብ ወኪል ህዝብ እንኳን ተሳስቶ ሰላማዊ ሰልፍ የወጣ ህዝብ ተሳስቶ እንኳን ያልሆነ ቃል ቢናገር አይ ቢብሳቸው ነው ቢያማቸው ነው ብሎ ያን ነበረ ለህዝቡ መቆም የነበረበት። ግን ይህን አላየንም። ይባስ ተብሎ ጥፋተኛ ተደርገን ነው የነበር። አሁን ደግሞ በሬዲዮ የተጠየቀውን ጥያቄ እስቲ በክነሴት ያላችሁ ሶስት የፓርላማ አባላት ምን ሰራችሁ ለወገኖቻችን ብለው የባሳቸው እናታችን ወይዘሮ አዲሴ ወዳጄ ይህን ጥያቄ መጠየቃቸው ስህተቱ ምን ላይ ነው? ከዚህ ላይ ተነስቶ የክኔሴት አባል ዶክተር ጸጋ መላኩ ወዲያውኑ ምላሽ ለመስጠት በመግባት ዛቻ በህግ በሌላም እንዴት ስሜ በሌለውበት ተነሳ? ከመቼ ወዲህ ነው የፓርላማ አባል በቦታው የለም ተብሎ ስሙ አይነሳም የሚባለው? እንዴት ጠቅላይ ሚኒስትሩ በየሰላማዊ ሰልፉ ተገኝተው ነው ቢንያሚን ኔታንያሁ ሁልጊዜ ሲወቀሱ የሚኖሩት፣ ሲሰደቡ፣ ሲዘለፉ የሚኖሩት? እሳቸው መቼ ነው በሌለውበት ለምን ስሜ ተነሳ ብለው የሚያውቁት? አንድ ሰው የህዝብ መሪ ሁኖ የህዝብ ወኪል ሁኖ እንዴት ስሜ ተነሳ ተብሎ አስተያየት የሚሰጥን ከህዝብ የወጣ ከህዝብ የመነጨን አስተያየት እንዴት ለማፈንና ለማስፈራራት ሌሎቹ ደግሞ ወጥተው እንዲህ አይነት ጥያቄ ምን ሰራችሁ ብላችሁ እንዳትጠይቁን የሚል መልስ መስጠት ተገቢ አይደለም። ይልቁንስ የተጠየቁትን ጥያቄ ግልጽ የሆኑ ስለነበረ ለዚያ ጥያቄ መልስ መስጠት ያስፈልጋል። አሁንም ለቀሩት ወገኖቻችን ምን እየሰራችሁ ነው የሚሉ ጥያቄዎች እነዚህ መመለስ አለባቸው። ይህን በመመለስ ፈንታ ግን አንድ ሰው እንዴት ስም ማን ነው ሲባል ትላንት ጦሜን ነው ያደርኩ የሚል መልስ ይሰጣል? አይሰጥም። ስም ማን ነው ሲባል ስሙን ነው መናገር ያለበት። በቀጥታ የተጠየቀው ጥያቄ ግልጽ ስለሆነ የቀሩ ወገኖቻችን ጉዳይ በፓርላማ ውስጥ እናንተ የኛ ወኪል ሆናችሁ መርጠናችሁ ምን ሰራችሁ ተብሎ መጠየቁ ይህ ተገቢ ነው። ለዚህ መልስ መስጠት ያስፈልጋል። መልሱን ሁላችንም እናውቀዋለን። እንደተመለሰው ነው። ዛቻ፣ ማስፈራራት፣ ልክ በአምባገነን አስተዳደር እንደምንኖር ሁሉ አፍ ለመዝጋት መሞከር ይህ ተገቢ አይደለም። እናታችን ወይዘሮ አዲሴ ከጎንሽ ነን። የህዝብ ጥያቄ ነው። ሁላችንም ከጎንሽ ነን። ለዚህ ወደ ኋላ የሚል ሰው የለም። በማንኛውም አብረን ከአንቺ ጋር እንቆማለን። ሌላውም ስጋት ሊገባበት አይገባም። መናገር ያለብንን ክብር እስካልነካን ድረስ መናገር አለብን። ጠንካራ ጥያቄዎችንም መጠየቅ የፓርላማ አባል መልስ መስጠት ግዴታ ነው። ለማንኛውም እግዚአብሔር ልቦና ይስጠንና ከህጉም ጋር ተገናኝተን እንዲሁ ምረጡኝ ማለት ብቻ ሳይሆን የመረጠው ህዝብ ደግሞ ጥያቄ ሲያነሳ በአግባብ መመለስም ይሄ ከአንድ የፓርላማ አባል የሚጠበቅ ነው። አሁን እኛ ግን የምንሰማው ለወደፊት የክኔሴት አባል እንድመረጥ ብቻ አሁን ድጋፋችሁን ስጡን እንጂ አሁን ግን ስራ አልሰራም ብለው የተቀመጡ መስሎ ይታያል። ይህን ደግሞ ህዝቡ እየታዘበው ነው። ለማንኛውም ትግላችን ይቀጥላል። የቀሩ ወገኖቻችን በቶሎ ወደ እስራኤል እንዲመጡ አሁንም ሌሎችንን ሴራዎች እየበጣጠስን እንዲሰሩ እንዲመጡ እናደርጋለን። የአገር አቀፍ ኮሚቴ በዚህ ላይ አይተኛም፣ አያንቀላፋም። ከህዝቡ ጋር በመቀናጀት ይህን ስራ ወደፊትም እንሰራለን። አመሰግናለሁ።